ከመይ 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 ተጋሩ፣ ከመይ ሰላም ናችሁ ወይ? ሁላችሁም Akkam Oromiyaa jirtu jira። ዛሬ ይዤላችሁ የመጣሁት ፕሮግራም ከበሻሻ ወደ በሻሻ በሚል ነው። ከዛ በፊት ግን አጠር አጠር ያሉ ዜናዎችን አነብላችሁና ከዛ ወደ ዋናው ፕሮግራም እመለሳለሁ ማለት ነው። በአማራ ክልል TDF በደቡብ ወሎ በጣም ከባድ የሆነ ውጊያ እየተካሄደ እንደሆነ አሁንም እንደቀጠለ ነው። ጠቅላላ በደቡብ ወሎ ወደ 11 ቀበሌ TDF እንደተቆጣጠረ፣ ከዛ ውስጥ ሶስቱ ቀበሌ ከደላንታ ነው። ደላንታ ወገልጤናን ለመቆጣጠር TDF ከባድ ውጊያ እያካሄደ ይገኛል። ወገል ጤናን ተቆጣጥሮ መንገድ ወደ ደብረ ብርሃን የሚወስዱን መንገድን ለመቆጣጠርና ከዛ በኋላ ቀላል ይሆናል ወደ ደብረ ብርሃን ለመገስገስ ማለት ነው። በዚህ ውጊያ ላይ እንደደረሰኝ ከብዙ source ኢትዮጵያ ድሮን TB2 ድሮን የተርኪን እየተጠቀመች እንደሆነ፣ most probably የሚሆነው እንደሚመስለኝ እንትን ከሰመራ አፋር ተነስቶ probably ከዛ ይሆናል የሚያጠቃው። I think TB2 ድሮን የተርኪ ከ150 ኪሎ ሜትር በላይ control ሊያደርጉት አይችሉም። ከዛ በኋላ አይሰራም እና ከአዲስ አበባ ሊሆን አይችልም፣ ከደብረ ዘይትም ሊሆን አይችልም። Either ከአፋር ሰመራ airport ወይንም border ላይ ባሉት የኤርትራ ከተሞች ላይ ሊሆን ይችላል ብዬ ነው የምገምተው። የአማራም ክልል አይሆንም፣ ያው እያወቃችሁት ነው። እና እንደዛ ነው የሚመስለኝ። እና በወልዲያ ቆቦ ምናምን ይሄ ድሮን መጥቶ attack አድርጎ እንደሄደ ግን ምንም ለውጥ እንዳላመጣ፣ target ኡንም እንዳላገኘ፣ አሁን በጣም ከባድ ነው። እና ብዙ የትምህርት ቤት እና ሌላ የመንግስት building ኦችን እንደመታ ነው የደረሰኝ ዜና የሚያመላክተው እንጂ ሌላ ምንም ፋይዳ አላመጣም። እና የ TDF በአፋር ክልል እየገሰገሱ ይገኛሉ። የኤርፖርቱ ላይ ለመድረስ probably ከዛ ከሆነ የሚነሳው ድሮኖቹ እሱን ለመምታት እና ለመቆጣጠር ኤርፖርቱን ግስጋሴ እያደረጉ ይገኛሉ ማለት ነው። አሁን እንደደረሰ 131 ኪሎ ሜትር ይቀራቸዋል ኤርፖርቱ ላይ ለመድረስ ማለት ነው። እና ዋናው እንደዚህ ማድረግ ነው እንጂ ይሄ ድሮን በጣም dangerous እና በጣም effective ነው፣ የታወቀ ነው። እና ግን መነሻውን ፈልጎ መነሻውን ቦታ መምታትና ማድከም እንጂ በርቀትም ሆኖ ስለሚመታ ይሄ ድሮን even target አድርጎ ለመምታት ያስቸግራል ማለት ነው። እና በወልዲያ ቆቦ እንደታየ አንዳንድ የደረሰን ዜና even ከ TDF የደረሰኝ ዜና ያመላክታል ማለት ነው። በሌላ በኩል ተስፋ አለም ወልደየስ የኢትዮ ኢንሳይደር ጋዜጠኛ በፌዴራል ታፍኖ እንደተወሰደና አሁን በፌዴራል ፖሊስ እጅ ውስጥ እንዳለ እስር ቤት፣ በምን እስር ቤት ለምን እንደወሰዱትም ምንም የታወቀ ነገር የለም። የእሬቻን በዓል ተከታትሎ እና አንዳንድ ተቃዋሚ ሰልፎቹን አንስቶ ነበረ ቪዲዮ። በዛም በዛም ሊሆን ይችላል። ግን እሱ already ቪዲዮን ለቆት already viral ሄዶ ነበረ ቪዲዮ እና አሁን በኋላ ቢይዙትም already ወጥቷል ማለት ነው። እና እሱንም አፍነው ይዘውት እንዲሄዱ የደረሰኝ ዜና ያመላክታል ከቢቢሲ ማለት ነው። እና ለዛሬ news ኦቹን ይዤላችሁ የመጣሁት ይህንን ይመስላል። አሁን ወደ ዋናው ፕሮግራሜ ስተላለፍ ከበሻሻ ወደ በሻሻ በሚለው ፕሮግራም በዚሁ እቀጥላለሁ ማለት ነው። አብራችሁን ተከታተሉኝ ማለት ነው። አሁንና ከበሻሻ ወደ በሻሻ በሚለው ፕሮግራሜ ዛሬ አቶ አብይ አህመድ አሊ የመሐላ ቀን በ24 መስከረም 24 በግዕዝ አቆጣጠር በሀገራችን ማለት ነው፣ ለሚቀጥለው 5 ዓመት የኢትዮጵያ prime minister ሆኖ ራሱን በራሱ ሾሞ ዛሬ የመሐላ ቀን ዝግጅት ነበረ። በዚህ ዝግጅት ብዙ ወደ 54 ከውጪ የተጋበዙ እንግዶች ቢኖሩም ግን ጥቂቶች ነው የመጡት። ለምን? የአብይ አህመድ ስም completely ጠፍቷል ከዓለም፣ ማንም አያምነውም። ውሸታም፣ እድሜ ልኩን እንደዋሸ ነው። ጨካኝ፣ ሁሉ ነገሩን ስላወቁት አሁን ማንንም አያታልልም ማለት ነው። የመጡትም አንዳንድ ርዝራዥ ዝም ብሎ ከአፍሪካ እና ከአንዳንድ አረብ ሀገር ምናምን ነው እንጂ ያን ያህል እንትን አልነበረም ማለት ነው። በዚህ አጋጣሚ ደግሞ አቶ ኢሳያስ አፈወርቂ የኤርትራ ፕሬዝደንት እንዳልተገኘ እንዳልታየ ነው። ስሙንም አላነሳውም ንግግሩ ላይ አቶ አብይ አህመድ። እና የሆነ ነገር አለ፣ ምን እንዳለ በውስጣቸው አናቅም። ግን አቶ ኢሳያስ አፈወርቂ በዚህ ዝግጅት ላይ እንዳልተሳተፈ ነው የሚያሳየን ዜና። እና የእሱንም አንዳንድ ግጭት አለ ይባላል በሁለታቸው መሀል እና እስቲ ቀስ ብሎ ይወጣል እንግዲህ እንከታተለዋለን ማለት ነው። እና በዚህ በተደረገው የ ceremony ብዙ ከምንጣፍ እስከ ልብስ እስከ ሀገር ልብሶች ሁሉ ቻይና ተሰርቶ እንደመጣ እና በጣም ብዙ ወጪ እንደወጣበት፣ ኢትዮጵያ ባለችበት ቀውጢ ሁኔታ ሰው ተርቦ እየሞተ እየተፈናቀለ እየተሰደደ ባለበት ሁኔታ ይሄን ያህል ገንዘብ አፍስሶ ኢትዮጵያ ባለችበት የዕዳ እስከ አፍንጫችን ድረስ ዕዳው ተከምሮ እንደዚህ አይነት አላስፈላጊ ነገሮች በህዝብ ያልተመረጠ ሙሉ ኢትዮጵያን የማይወክል ብዙ ክልሎች ያልተሳተፉበት ብዙ ደግሞ ቡድኖች ፓርቲ የ political ፓርቲዎች ያልተሳተፉበት ምርጫ እንደነበረ እናውቀዋለን። ሀረር፣ ጋምቤላ፣ ትግራይ፣ ሶማሌ ክልል ይሄ ሁሉ ያልተሳተፈበት እና የአዲስ አበባ prime minister ብንለው ያምራል። Mayor ም prime minister ም ምንም የዛች ክልል እንጂ ከዛ ውጪ ምንም ነገር እና ኢትዮጵያን አይወክልም ለማለት ነው። ይሄ ዝም ብሎ ለይስሙላ ያህል ገንዘብ ለማፍሰስ ለማጥፋት ካልሆነ በስተቀር ይሄ ምንም ትርጉም የሌለው ነው ማለት ነው። እና ነው ከበሻሻ ወደ በሻሻ ያልኩበት ምክንያት ያው አብይ የመጣበት ከበሻሻ እንደሆነ እናውቃለን። ከዚህ በፊትም እንደተናገረው መቀሌን በሻሻ እኩል አደረግናት። እሱ ነበረ ህልሙ፣ የእሱ ጎሉ እሱ ድረስ ነበረ። ከዛ በኋላ የለም። አብይ አህመድ እስከ 7 ዓመቱ ሰው ያውቀዋል እንጂ ከ7 ዓመት በኋላ ማን እንደሆነ አብይ አህመድ ማንም አያውቅም። አሁንም ማንነቱን አናውቅም። አባቱ ማን እንደሆነ አናውቅም። ከየት እንደመጣ አናውቅም። በስም ብቻ በውሸት እየነገደ የሚኖር አሁንም በዚህ የመሐላ ዝግጅት ላይ ብዙ ሹመትም ሰጥተውት ነበረ። ዶክተርም ኢንጂነርም ሁሉ ነገር ዲግሪ ሰጡት። የውሸት በሉ ብሏቸው ነው። ደመቀ መኮንን ነው።
የተናገረው። እና የትምህርት background ኡ የሚያውቅ የለም፣ የተረጋገጠ ምንም ዶክተርም አይደለም። ሁሉ ሰውየው በጣም አንደኛ ውሸታም፣ የ Nobel Prize የተሸለመው በውሸት ቢሆን ያምራል እንጂ በሌላ እንኳን አይመስለኝም። እና አቶ አብይ አህመድ እስከ መቼ እንደሚዘልቅ እስቲ እናየዋለን። የእሱ prime minister ነት ማለት ነው። እና ይሄ ነበረ ለዛሬ ይዤላችሁ የመጣሁት። ለዚህም ነው ከዚህ በተነሳ ነው ከበሻሻ ወደ በሻሻ ያልኩበት ምክንያት። ምንም ወደ አብይ አህመድ አሊ ወደ ቆሻሻ ነው የሚወስደን ያለው እንጂ ወደ ጥሩ አይደለም ሀገሪቷን የሚወስዳት ያለው። እና ስለተከታተላችሁኝ በጣም አመሰግናለሁ። ሁላችሁም ለ support subscribe ላረጋችሁም ለተከታተላችሁኝም በጣም ነው የማመሰግነው። ያቅኔ ተጋሩ ሁላችሁንም በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ትግራይ ትዕወት።